እኔ ብነግራችሁ እኮ እናንተ ትከፋላችሁ።
አንከፋም፣ በቃ አንከፋም። ተከፍተን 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 ሰልችቶናል። አንከፋም።
ምንም ችግር ቢፈጠር የለውበትም፣ ግን እነግራችኋለሁ።
በቃ ንገር፣ እሱን ነው የምፈልገው። በሜዳ ላይ አፍቅሬ ያለው ብለሽ ስትነፋረቂ ዝም ብዬሻለሁ።
ምንም ይሁን ተባልሽ እኮ ሰው።
ስለዚህ አሁን ከነገርሽኝ ሳሚ ንጹህ ወንድምሽ ሆኖ ይቀጥላል። ከዛ ውጭ ግን እኔ እዚህ ቤት ውስጥ እንድትቆይ ማለት ነው። ለምንድን ነው የተደበቀው? ትናገር፣ በቃ ይህን ትናገራለች ዛሬ። ስለዚህ እሚት ያፈቀረችውን ሰው የምናውቀው ይሆን። ሰላም ሰላም ቤተሰቦቻችን እንደምናችሁ? እግዚአብሔር ይመስገን እኛ ደህና ነን።
አለን። እግዚአብሔር ይመስገን። ደህና ናችሁ ወይ?
አለን። እንግዲህ ዛሬ የመጣንበት ዋና ምክንያት አለ። በቃ ይሄ ነገር ማለት ያብቃ። እንደ ቤተሰብ መማከር ይኖርብናል። እስከ ዛሬ ድረስ ያለውን ነገር ከእናንተ አልደበቅንም። ለእናንተ ሁሉንም ነገር ግልጽ አድርገን ነበር ስንሄድ የነበረው። ማለት ህይወታችን already ሊያስተምር ይችላል። አንዳንድ ጊዜ የሚፈጠሩ ነገሮች ብዙ ሰዎች ተምረውበት ሊያልፉ ይችላሉ። ስለዚህ አንዳንድም ደግሞ በእውነተኛ የተፈጠረውን ነገር ለእናንተ ማሳየት ሁልጊዜ prank፣ ሁልጊዜ ቀልድ ከሚሆን ትክክለኛ ህይወታችንንም ማሳየት ተገቢ የሚሆን ይመስለኛል፣ እንደኔ ማለት ነው። ልክ አይደለም? ስለዚህ እስከ ዛሬ ድረስ ሁሉንም ነገር ስትከታተሉና ስታዩ ነበረ። ግን አንድ ነገር ልንገራችሁ፣ የእርግዝና ቪዲዮ ላይ እርግዝና check አድርገን ከዛ በኋላ ውጤቱ ምናምን የታወቀበት ማለት ነው። እሱም ቪዲዮ መጀመሪያ ስንሰራ ሲቀረጽ ወይም ደግሞ እኛ የማናውቀው ቪዲዮ አይለቀቅም። ቪዲዮ መጨረሻው ምን እንደሆነ ስለምናቅ ነው።
ከቀረጽ ነው እዚህ ጋር ሀሳቡ ስለገባኝ ነው። ለምሳሌ live ሲሆን live ነው፣ በቃ ምንም ማድረግ አትችልም።
አይቻልም።
ቀጥታ ስርጭት ነው። የተደረገውን ነገር መቁረጥ ነው ምንድን ነው የሚቻል ነገር። ግን እዚህ ጋር ቪዲዮ ስትሰራ ግን ቪዲዮን አምነህበት ነው የምትለቀው።
ስታምኝበትና ይሄ ነገር ለካ ሁሉንም ሰው አይጎዳም፣ ሊያስተምር ይችላል። ይሄ ትክክለኛ ህይወታችን ነው፣ ትክክለኛ የተፈጠረ ነገር ነው። ግን ሊያስተምር ይችላል ወይም ደግሞ የሚጎዳው ሰው የለም። ለምሳሌ አስበን ነበር አይደል? እኛ እንደዛ ሊሆን ሊፈጠር ይችላል ብለን አስበን ነበረ። አስበን የእውነትም ይቺ ልጅ የሆነ ነገር ተፈጥሮ ቢሆንና ሴት ልጅና ብዙ ነገር ይገጥማታል። የእውነት እርጉዝ ሆና ቢሆን ኖሮ ቪዲዮ የሚለቀቅበት ምክንያት ምንም የለም። ለምን እናሳጣታለን? ግን እኛ መጨረሻውን ስለምናውቀው ቪዲዮ ከተሰራ በኋላ edit ከመልቀቃችን በፊት ስለምናስተውልና ይሄ ቪዲዮ ቢሄድ ማንንም አይጎዳም ብለን ስናምንበት ብቻ ነው የሚለቀቀው። በዛ መንገድ መረዳት አለባችሁ። ሌላው አሁን ላይ ህይወታችን ነው። ከእናንተ ጋር ብዙ ቆይተናል። ወደ 2 ዓመት ልንጠጋ ነው እና እያንዳንዷ ነገር መቀረጽ አለባት የሚል እምነት ላይ ገብተናል። ለምን reality በቃ
አንዴ ሳታውራ ማለት ነው። ለምሳሌ ቅድም እንዳልነው አሁን ቪዲዮ እንትኑ ማለት ብዙዎቻቸው ለምን ቀርጻችሁ ትለቁባታላችሁ የልጅቷን እንትን ምናምን ነገር እያሉ ነበር። ቅድም እንዳልከው ነው እኛ መጨረሻውን ቀርጸን ቀርጸን ያንን ምንም እንዳልሆነና ቀጣይ ቪዲዮ ውጤቱ የተናገርንበት ቪዲዮ ላይ እሱ ላይ ውጤቱ ነፃ ሲሆን ነው የለቀቅነው።
መጨረሻውን መጥፎ ነገር ከሆነ
ቢኖር እንዳለው አትለቅም፣ እርግዝና አንለቅም ቪዲዮ።
እሱን ነው ምክንያቱም ልጅቷ የራሷን privacy መጠበቅ አለባት።
Even አንድ ደግሞ እዚህ ጋር እየዋሸችን እየቀለደችን የፍቅር ያዘኝ የምትለውንም ነገር ቀልድም መስሎናል።
እሱም አለ።
እናንተ ራሱ comment ላይ ብዙዎቻችሁ prank እያደረገቻችሁ እንዳይሆን ብለውናል። እና prank ራሱ እያደረገችን ከሆነ ገፍተን እንደዚህ ስንሄድባት እርግዝና check ድረስ ክንሄድ አንደኛ እውነትም እያስመለሳት ነበረ እና እንደዛ ስል አንድ እውነትም ጠርጥረናል፣ ምንድን ነው ምን ሆናለች የሚለውን ነገር። ግን ደግሞ እያንዳንዷ ነገር ግን እንደዚህ በቁጣ ከሄድንበት ይሄ prank የምታደርገው ነገር ምናልባት ልታቆም ትችላለች፣ prank ከሆነ እያደረገችን ያለችው ነገር ብለን አሰብን። ግን prank እያደረገችን አይደለም
ያለው እውነት ነው።
አዎ ቀጠለ ማለት ነው።
ሌላው ቅድም እንዳልኩት ነው፣ ከእናንተ ጋር ብዙ ቆይተናል። እያንዳንዱ የቀን ተቀን ውሏችንን እየቀረጽን ልንለቅላችሁ ነው። ይሄ ማለት ምንድን ነው? እውነት ቤታችን ውስጥ የሚፈጠሩትን ነገሮች ነው ለእናንተ የምናደርሰው ማለት ነው።
በጣም የወጣ ነገር ምናልባት
ይሄ no፣ ይሄ የታወቀ ነው፣ እሱ የታወቀ ነው። ይሄ የግል ጉዳይና በጣም በቃ ምንም ሊያስተምርም ምንም እንትን ላይል የማይችሉ ነገሮችን ለቀን እናንተ ጋር እናደርሰውም፣ ግን day to day life ኣችን ወደ እናንተ የሚደርስ ይሆናል ከእንግዲህም ማለት ነው። በቃ የሚፈጠሩ ነገሮች በተለይ ያስተምራል ብለን የምናስባቸውን ነገሮች ለእናንተ የምናደርስ ይሆናል። ይሄ ማለት prank አንሰራም፣ እንደ በፊቱ ዘና እናረጋችሁ አናስቃችሁ ማለት አይደለም። በቅርቡ ወደዛ mood እንመለሳለን። ግን ያለንበትን mood ጥለን ለመመለስ ስለከበደን ነው እና ሁሉንም ነገር የምታዩት ይሆናል።
ግን እግዚአብሔር ይመስገን እዚህ ጋር እኛ አሁን ከምንም ነገር በላይ ባለፈው በተለይ አንተ ያለህበት ሁኔታ ደህና ሆነ ያንንም አልፈ ነው ምናምን፣ አሁን ላይ ቢያንስ ፍቅር ነው። በቃ ፍቅር አለች ይቺ ልጅ፣ አፈቀርኩ አለች። እያንዳንዱ ነገር ደግሞ ምን ማድረግ እንዳለብን የግድ መመለስ አለብን። አንዳንዴ አንድ ሰው አፈቀርኩ ስላለ ብቻ የማይሆን ሰው ጋር መግባት የለበትም።
ዛሬም በተለይ ዛሬም ደግሞ የመጣንበት ዋና ዋና ምክንያት እዚህ ቤት ውስጥ ያለው እንግዲህ ሕፃን ነው ባሮክ። ባሮክን እንደው ቁጭ አድርገን እንትን አንለውም እንጂ ሕፃን ስለሆነ ዛሬ አራታችንም ዮናስም እሚትም ውጪ ናቸው። ውጪ ጠብቁ ብለን ነው እኛ መግቢያ ለመስራት እንትን ያልነው። ይመጣሉ። ከዛ በኋላ ያለውን ነገር ሁሉንም ነገር ነው የምናወራው። በዚህ ጉዳይ ምንም እንደራደር ነገር የለም። እሷ ሲጀመር በቃ ትናገራለች፣ ትናገሪያለሽ ብዬ ነግሬያታለሁ። እዚህ ጋም ደግሞ እንድትናገር ቁጭ አድርገን ነው እውነቱን ያለውን ነገር ትናገራለች፣ እናወራበታለን፣ ይህን ችግር እንፈታለን። ከዛሬ የሚያልፍበት ምንም ምክንያት የለውም። ይመጣሉ፣ እናወራበታለን እያንዳንዱን ነገር። ይሄ የምናወራው ዋና ዋና ነገሮች የምናወራበት ዋና ዋና ነገሮች አንዱ ምንድን ነው? እሚት ማንን ያፈቀረችው? ምን ማን ነው ይሄ ሰው ማን ነው? ለምንድን ነው የተደበቀው? ትናገር በቃ ይሄን ትናገራለች ዛሬ። ስለዚህ እሚት ያፈቀረችውን ሰው የምናውቀው ይሆናል በቃ።
ስለዚህ እያንዳንዱ ነገር አብረን የምናየና አብረን
ዛሬ እኔ I'm serious ልጣላም ሌላ ነገርም እንትን ላረግ እችላለሁ። ካልሆነ የማትናገር ከሆነ እኔ አይደለም በቤተሰቦቼ ፊት ነው የምናገረው። በቃ ከዚህ በላይ ልታገስ አልችልም። ወደ ቤተሰቦቿ መልሳለሁ።
ትናገራለች።
የማትናገር ከሆነ ወደ ቤተሰቦቿ መልሳለሁ።
እስማማለሁ።
ምክንያቱም
ሌሎች ሰዎች እንትን እንዲሉ አልፈልግም።
Abuse ም መሆን የለብንም። እዚህ ጋር መጥፎ ነገርም ማሰብም ፍቅር ከሌለ ቤት ውስጥ ጭቅጭቅ ከሆነ፣ ቤት ውስጥ ኩርፊያ ከሆነ፣ ለቅሶ ከሆነ በጣም ነው የሚያስጠላውና መለያየቱ ነው የሚሻለው። ስለዚህ ከዚህ በኋላ ይሄ ነገር የማይሆን ከሆነ፣ የማትናገር ከሆነ የሚፈጠረው ነገር ይሄ ነው ማለት ነው።
አይ ትናገራለች ብዬ አስባለሁ። እኔ በነገራችን ላይ በጣም ተቆጥቻታለሁ። እኔም ያው serious ስትሆን serious ትሆናለህ አንዳንዴ።
ስለዚህ ያለውን ነገር
የምትለውን እኔ ፈጣሪ የፈራሁትን አድርስ።
እንስማት።
ምክንያቱም አንዳንዴ በጣም የምትገምተው ነገር አለ።
እኔ ምንም የምገምተው ነገር የለም። እኔ የምገምተው የለም። የምታውቀው እሷ ናት ሁሉንም ነገር። ምክንያቱም ለመገመት አንድ ነገር ለመገመት የማይሆኑ ነገሮችን መቼም ልገምት አልችልም እና የሚፈጠረውን ነገር አብረን እናያለን።
ልጆች ተዋወቅኩኝ ምናምን።
አይ እነሱ ጋር እነሱማ ለምን እገምታለሁ? እኔ አላውቅም። ስለሱ ጉዳይ አያገባኝም። ምናልባት ሌሎች ነገሮች ካሉ ነው። ስለዚህ ይግቡ፣ ሂጂ ጥራቸው።
ጠራችኋለሁኝ። አብረን የምንሰማ ይሆናል። ግን ፍቅር በቻልከው አቅም ያው ለመስማት ሞክር።
በቃ እኔ ቁጭ ብዬ ነው የምሰማው ዛሬ ምንም አላደርግም። ግን ካልሆነ በቃ እንለያያለን።
ዮናስ ኑ ኑ ራምባና ቆም ና ግባ ግባ። ግቢ አንቺ።
ቁጭ በል እሱ ነይ ግቢ ነይ። እሺ የመጣንበት ምክንያት አሁን እዚህ ጋር የምናወራበትና የተሰበሰብንበት ምክንያት እንደ ቤተሰብ ቤተሰብ ከሆንን ችግር ሲፈጠር ቁጭ ብለን ማውራት ይኖርብናል። እስካሁን ያዝ ወደዚህ በይል ምናምን ጭቅጭቅ ብቻ ነበር። ዛሬ ግን በስነ ስርዓት ተረጋግተን ቁጭ ብለን የምናወራበት ሰዓት ነው። ቤተሰብ ነሽ፣ የቤተሰብ አባል ነሽ። ስለዚህ የተፈጠረውን ነገር እያንዳንዱን ነገር ትነግሪናለሽ፣ ለመፍትሄው እንራመዳለን።
ሁሌ ችግሩ ላይ እዛው ድክ ድክ አንልም። ገባሽ? ስለዚህ ትነግሪናለሽ ያለውን ነገር ከሀ እስከ ፖ ድረስ። ማን በተለይ ደግሞ ማንን ነው ያፈቀርሽው? እንዴት ነው ያፈቀርሽው? ምንድን አለ ብለን አንጠይቅሽም። ብቻ ያፈቀርሽውን ሰው ለመናገር ነው መሞከር ያለብሽ ማለት ነው። ሌላ ከዛ በፊት አሁንም ደግሜ የምጠይቃችሁ አንቺንም እሱን የምጠይቀው እንደ አንድ የቤተሰብ መሪ እንደመሆኔ መጠን የምጠይቃችሁ ነገር ዮናስ የምታውቀው ነገር አለ ወይ? ለዚህ ችግር መንስኤ የምታውቀው ነገር ካለ ተናገር አሁን። ከዛ ወደ አንቺ ይመጣል።
ባለፈው እኮ እኔ ምላሽ ሰጥቻለሁ። ምንም ነገር እንደማላውቅ ከእናንተ እኩል እየተጨነቅኩ የሆነችውንም ነገር ደግሞ ለማወቅ እኔም የምችለውን ነገር ሁሉ ጥረት አድርጌያለሁ። ስለዚህ እኔ ከእናንተ የተለየ ማውቀው ነገር የለም።
ቀጥይ። አላቅም እኔ ፍቅር፣ እኔ ምናልባት የሆነ ቅድምም እኔ የገመትኩት እንደ ውጭም ይሁን ምንም የምታውቂው ነገር ካለ ተናገሪ። እሱ ነው።
እኔ እሱንም እኮ ፍቅር ማለት እንደ ቀልድ አንዳንዴ አንተም ባለህበት እኮ ነው አስተውለህ ከሆነ ብዙ ቀን ታወራለች፣ እንደዚህ አምልጧት የሚሆን ምንም ይሁን ታወራለች። ለምሳሌ እንደዚህ እኮ እቃም ስንልክህ አድርሶልኝ ሄደ ምናምን አይነት ነገር ታወራለች። እና እንዴ ከመች ተዋወቅሻቸው ስንላት ወይ በጣም ለመግባባት በጣም ቅርብ ናቸው ምናምን ትላለች። እኔ እንዲህ እንዲህ ምናልባት አሰብኩኝ ይሄ ነገር ሲፈጠር ማለት ነው እነዚህ ልጆች ከምናልባት ሌላ ነገር ጀምራ ይሆን ብዬ አሰብኩ። እንዴት ልበልህ በቃ በጣም ቀላል አድርጌ ነው ሙሉ ለሙሉ ምን ይሆናል ብዬ አይደለም። ሌላው ለእሱንም ዛሬ ራሱ ጠርተኸው እንድናወራ የፈለኩትም በቃ የመጨረሻ የምትለው ነገር ወይም ነግራው ሆኖ አንዳንዴ እኮ ግራ ግብት ነው የሚለክ እና ሁላችንም በቃ ሀሳብ እዚህ ጋር ማውራት አለብን ቁጭት ያለ ነገር ብዬ ስላሰብኩ ነው። እኔም ሌላ የተለየ ነገር የነገረችኝም
አንቺ ራሱ አንድ ነገር ውስጥ መቆየት በጣም አያስጠላሽ? ዛሬም ራስሽን አስረሽ ነገም ራስሽን አስረሽ እያለቀሽ ምናምን እዛ ስሜት ውስጥ መቆየቱ አያስጠላሽም? በጣም እኮ ነው።
የረሳሁት ነገር ምንድነው? ከትላንት ወዲያ ነው ትላንትና ነው። በቃ እንደው ከአንተም ሳትኖር በቃ ዝም ብላ የሆነ ዝም ብላ ከነገረች ብዬ እየጠየኳት ነበርና ያስፈራል። ብነግራችሁም የሚያስፈራ ነገር ነው።
እሺ ያስፈራም አያስፈራም ይሁንም አይሁንም ከዚህ በላይ እኔ ቤታችን የሚበጠበጥ አይመስለኝም።
ኧረ በስመ አብ።
ብትናገር ቤታችን የሚበጠበጥ አይመስለኝም።
መፍትሄ ይፈለግላት በቃ።
እኔ የምሬን ነው። ከዚህ በላይ ማለት ነው። ከዚህ በላይ ሳቃችን የሚጠፋ አይመስለኝም። ከዚህ በላይ የሆነ ቤታችን በለቅሶ እንደሚዋጥ አላስብም። ተናግሮ የሚመጣው መቀበል 10 እጅ ይሻላል። ስለዚህ ንገሪኝ በቃ ያለውን ነገር።
ምንድን ነው የምነግራችሁ? እኔ ምንም የምነግራችሁ ነገር የለም።
አንቺ ትናገራለች ብለሽ አረ እንዴ እንትን ያልሽው? እኔ አንድ ነገር ልንገርሽ፣ ቆይ ካለመናገርሽ በፊት ልንገርሽ። እስካሁን ድረስ በጣም ታግሻለሁ። አረ እንዴ ዝም ብለሽ በሜዳ ላይ አፍቅሬ ያለው ብለሽ ስትነፋረቂ ዝም ብዬሻለሁ።
ምንም ይሁን ተባልሽ እኮ ሰው።
ስለዚህ አሁን ከነገርሽኝ ሳሚ ንጹህ ወንድምሽ ሆኖ ይቀጥላል።
ምንም አይነት ሰው ይሁን
ከዛ ውጭ ግን እኔ እዚህ ቤት ውስጥ እንድትቆይም አልፈልግም። በቃ ትሄጃለሽ፣ የሚፈጠረውን ነገር በቃ እዛው እንትን ትያለሽ። ተናገሪ፣ አልናገርም፣ ሌላ ነገር እንትን አለ ምን ማለት ነው?
በቃ ምንም ይሁን ምንም አይነት ሰው ይሁን ችግር የለውም።
ለምን እንትን እንስሳ አይሆንም? ምን አገባኝ እኔ?
ምንም ማንም ይሁን በቃ እኔ ግራ ገባኝ እኮ እንዴ።
ተናገሪ፣ ማንን ነው ያፈቀርሽው? ተናገሪ በቃ እዛ አለቅ። ሌላ ነገር አልፈልግም በቃ። እና ለምንድን ነው የማትናገሪ? ብትናገሪ ስሙን የሚፈጠረው ነገር ምንድን ነው? አንቺን እኮ ነው። ብትናገሪ ምንድን ነው የሚፈጠረው ችግር?
አላውቅም።
እ? አንተ ልጅቷ ያማታል እንዴ? ምላሷን ምን ሆነሽ አልኩኝ።
እሚት ምንድን ነው?
ብትናገር ምንድን ነው የሚፈጠረው ችግር? እሱን እንኳን እየመለሰችልኝ አይደለም። ምን ንገሪኝ፣ ምንድን ነው የሚፈጠረው ችግር?
ምን ችግር
ተናገሪ።
እኔ እኮ አሁን ብነግራችሁ ከዚህ የባሰ ነው የምትሆኑት።
ምን ነው ከዚህ የባሰ የምንሆነው? ከዚህ የባሰ ልንሆን አንችልም። እስከ መቆጣት ካለብን ድረስ ተቆጥተናል። መናገር እስካለብን ድረስ ተናግረናል። ንገሪ በቃ።
መናገሩ ብቻ አይደለም፣ ቤቱን ከዚህ በላይ ሊበጠበጥም ይችላል። ስለዚህ እኔ በቃ እንደ በፊት እንዲያስኩት ይዤው በቃ እሄዳለሁ።
ይዘሽው የትም አትሄጂም። በሱ እኮ አውርተን ጨረስን። ተናገሪ ያለውን ነገር ይሄ ነው ብለሽ ግልጽ አድርገሽ ተናገሪ። አለቀ በቃ። ከዛ ውጭ ምንም አንፈልግም እኛ።
ምንም ይሁን ምንም
ምን አገባ? ምንድን ነው እሱ?
አሁን እኮ እኔ ብነግራችሁ እኮ እናንተ ትከፋላችሁ።
አንከፋም፣ በቃ አንከፋም። ተከፍተን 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 ሰልችቶናል። አንከፋም። ንገሪኝ በቃ። ንገሪኝ።
ግን እኔ ከዚህ በኋላ ምንም ችግር ቢፈጠር የለውበትም፣ ግን እነግራችኋለሁ።
በቃ ንገር፣ እሱን ነው የምፈልገው። ነይ ፍቅር በይ ንገሪ።
ቱ በእናትሽ ማ ማ አ ምንድን ነው የምትለው?
ምኑ ነው እሱ?
ጭራሽ ከሱ ከዮናስ ጋር ነው።
ዮናስ ምን እ
እኔ በፊትም ፈርቻለሁ። ፍቅር ዮናስ
ዮናስን ምን አንቺ ዮናስን ያፈቀርሽው?
ይቅርታ፣ ከዚህ በላይ እዚህ ልቆይ አልችልም።
ቆይ አንተ ምንድን ነው የምትዘጋው? ና ዮናስ አንተ